የኢትዮጵያ ዜና አገልግሎት የጋዜጠኞች ቡድን ከሰቆጣ ከተማ በ5 ኪሎ ሜትር ርቀት በሚገኘው ውቅር የመስቀለ ክርስቶስ ፍልፍል ቤተ ክርስቲያን ተገኝቶ የምስልና ድምፅ ቀረጻ ስራ አገባዶ ጉዞ ወደ ሰቆጣ ለማድረግ ተዘጋጅቷል። በስራ ላይ በነበርንበት ወቅት ጥሎ የነበረው ዝናብ መንገዱን አረስርሶታል። ጉዞ ከመስቀለ ክርስቶስ ፍልፍል ቤተ ክርስቲያን ወደ ሰቆጣ ከተማ ተጀመረ። ነገር ግን ከቤተ ክርስቲያኑ በቅርብ ርቀት መኪናችን ጭቃ ውስጥ ተቀርቅሮ ቀረ። በጭቃ የቦካውን መንገድ በድንጋይ በመሙላት መኪናችንን ለማሻገር ያደረግነው ጥረት አልተሳካም። ይሄኛውን መንገድ መኪናችን መሻገር ከበዳት። በአካባቢው የነበሩ ሰዎች ሌላ አማራጭ መንገድ እንዳለ ጠቆሙንና ወደ ተባለው መንገድ አመራን። በዚህ ጊዜ የገጠመንን ችግር ያስተዋሉ የኢፌድሪ መከላከያ ሰራዊት አባላት ከተፋሉልን። ችግራችንን ተረድተው እኛን ማገዝ ቀጠሉ። መኪናችን በዚህኛው መንገድ እንድታልፍ ለማድረግ ብርቱ ጥረት ቢደረግም ማሻገር ግን አልተቻለም። በዚህኛው መንገድ የተደረገው ሙከራ አልተሳካም። ስለሆነም የመጀመሪያውን መንገድ መሞከር ይሻላል የሚለው ሀሳብ አካባቢውን ከኛ በተሻለ ከሚያውቁት የመከላከያ ሰራዊቱ አባላት መጣ። መኪናችን ይሄኛውን መንገድ ትታ ወደ መጀመሪያው መንገድ አመራች። በዚህኛው መንገድ ያለው ጭቃ አሁንም ለመኪናችን አስቸጋሪ ሆነ። የመከላከያ ሰራዊቱ አባላት ጭቃ እንኳን ቢኖር ገፍተው ማስወጣት እንደሚችሉ ሙሉ እምነቱ ነበራቸው። መኪናችን ከጭቃው ጋር ትግሏን ቀጥላለች። መኪናዋን ከጭቃው የማስወጣት ትግሉ በብርቱ ቀጠለና በመጨረሻም መኪናዋ ከጭቃው ወጥታ ጉዞዋን ወደፊት አደረገች። በዚህ ጊዜ የሁላችንም ደስታ ወደር አልነበረውም። የሀገር መከላከያ ሰራዊት አባላቱ መኪናችን የገጠማትን ችግር አስመልክተው አጋጣሚውን እንዲገልጸውታል።
መኪናውን መንገድ ላይ ሲያዝ አይተን ጋንታዋ ማለት ነው። እኔ ጋንታ አብረን እየገፋን ነበረ። በቃ
በአብዛኛው በዚህ ሳምንት እዚህ ነበርን። ዛሬ ሳምንታችን ሆኗል። ያው ይሄ ሻዳ የሚባለው በሰላም ተጠናቆ በሰላም ህዝቡ በሰላም ወጥቶ እንዲገባ ቀን ሌሊቱ የጠበቀን እዚህ ዙሪያ ውለናል። ዛሬ ያው የመጨረሻችን ቀን ስለሆነ እኛ ወደ ቤቱ የገባን እናንተ ያገኛል። ይሄን ነው።
ከገጠመን ችግር የታደጉንን የመከላከያ ሰራዊቱ አባላት በእጅጉ አመሰገንን። እነሱ ግን ይህ የእኛ ግዴታ ነው ሲሉ በታላቅ ትህትና ነው የገለጹት።
አገር ስንጠብቅ ህዝብንም ጭምር ስለሆነና ህዝብን ደግሞ መርዳት የኛ ግዴታና ተዋጽኦ ሁሉ ህጉም የሚፈቅደው እኛ ህዝብን ልንረዳ ነው እንጂ ያው ለህዝብ ስንል ስለቆመን ህዝብ ደግሞ ለዛ ስትል ደግሞ አጨዳም ሆነ ስራም ሆነ የጋራችን ይሆናል።
ማለት ህዝቡን ለመጠበቅ ነው። ህዝቡ ጉዳት ሲደርስ እኛም ደረሰ ማለት እኛ ደረሰ ህዝቡን ደረሰ ማለት ነው። ስለዚህ እኛ የምንጠብቀው ህዝቡ ስለሆነ በህዝቡ ችግር ሲገጠም እኛም ገጠመ ማለት ነው። ስለዚህ እኛ ዋንነት ህዝብ ለመጠበቅና ሀገሩን ለመጠበቅ ስለመጣ በቃ እዛ ህዝቡ ጋር አብረን የተባበረን ነው የቆየን ማለት ነው።
መከላከያ ሰራዊት የህዝብ ችግር ችግሬ ነው የሚል፣ ያለውን ሁሉ ለመስጠት ወደ ኋላ የማይል፣ የህዝብ አለኝታ የሆነ የልማትና የሰላም ሰራዊት ነው። የኢፌዴሪ መከላከያ ሰራዊት ከራሱ በፊት ለህዝቡና ለሀገር የሚለውን እሴት መሰረት በማድረግ ግንባር ቀደም ተዋናይ በመሆን አብነት የሚሆን ተግባር እየፈጸመ ያለ ሰራዊት ነው። ለወታደር የሀገር ፍቅር ከማንም ከምንም በላይ ነው። የሀገር ስሜቱ፣ የሙያ ታማኝነቱ፣ የህሊና ጽናቱ ዘመን ተሻግሮ ይኖራል።